ቀደም በ Microsoft Word ልክ እንደ Excel ቀመሮችን መስራት እንደሚቻል ለማቅረብ ሞክሬ ነበር በዚሁ ቻናል። ዛሬ ደግሞ ከዛ በመቀጠል በ Microsoft Word ማባዛት እንዴት እንደሚቻል ለማየት እንሞክራለን ማለት ነው። ብዙ ጊዜ ይሄ በ Excel ሲሰራ ተመልክተናል። ነገር ግን በ Microsoft Word ብዙ ጊዜ ያልተለመደ ነው የሚመስለው። ነገር ግን ዛሬ ያንን ለማየት እንሞክራለን። ለምሳሌ እዚህ ጋር የተሰጠን አለ speed እና time በ hour፣ speed ደግሞ በ kilometer per hour፣ distance ን ማግኘት እንዳለብን ተቀምጧል። ልክ እዚህ ጋር ያው ቀመሩ እንደሚያዘው ሁለቱን በማባዛት የምናገኘው ይሆናል ማለት ነው። ስለዚህ ይህን ውጤት ለማወቅ cursor ኣችንን ውጤት ማወቅ የምንፈልግበት ቦታ ላይ እናሳርፋለን። ከዛ በኋላ እንደምታዩት ራሱ active ስለሆነ ነው layout የሚል ቦታ አለ። Layout፣ ከዛ በኋላ ፎርሙላ የሚለውን click አደርጋለሁ። By default የሚመጣልኝ sum የሚል ነው። Sum የሚል ነው by default የሚመጣው። ይህም መቀየር ይኖርብኛል። ምን ብዬ ነው የምቀይረው? Product እለዋለሁ። Product የብዜት ውጤት እንዲያሳውቀኝ ስለምፈልግ ማለት ነው። ከዛ በኋላ እንግዲህ ከግራ ወደ ቀኝ ነው እንዲደምርልኝ የፈለግኩት። ስለዚህ left የሚለውን እመርጣለሁ። ከዛ okay እላለሁ። ያው እንደምናየው እዚህ ጋር ውጤቱን አስቀምጦልኛል። እንግዲህ ለሁሉም እንደዚህ መስራት አዳጋች ነው የሚሆነው። ስለዚህ ኮፒ አደርግና ይሄንን በቀጣዩ row ላይ paste አደርጋለሁ። Paste ካደረግኩኝ በኋላ እላዩ ላይ click አድርጌ update field እለዋለሁ። ያው እንደምታዩት የተስተካከለ ውጤት ነው የሚያመጣልኝ። አንድ ጊዜ paste እላለሁ። ከዛ በኋላ ይህንኑ መልሼ select አድርጌ update field የሚለውን መንካት ነው። በተመሳሳይ paste እላለሁ። ከዛ update field የሚለውን click አደርጋለሁ። ለሌሎቹም እንደዛው paste እያደረኩ update field የሚለውን click ለማድረግ እሞክራለሁ ማለት ነው። ውጤቱ ያው check ማድረግ ይቻላል። ትክክለኛ ውጤት ነው እያሳየን ያለው ማለት ነው። ልክ ባለፈው እንደተነጋገርነው በሌሎች ቀመሮች ላይ ባለፈው ቪዲዮ እንዳሳየኋችሁ ለምሳሌ ለውጥ ማድረግ ቢፈለግ እንበልና ይሄ የመጀመሪያው ማሻሻል ቢፈለግ፣ 6 ማድረግ ቢፈለግ ይሄ automatic update አያደርግም። Right click አድርጋችሁ update field ትሉታላችሁ፣ immediately ይቀይራል ማለት ነው።